እሺ፣ እንግዲህ ከአጼዎቹ ሬሳ ጋር አንታገልም ብለው ቃለ መጠይቅ ላይ ብለዋል። ትንሽ አነጋጋሪ ነገር ነው። ይሄንንም እንዲያብራሩ እድሉን እሰጥዎታለሁ።
ልክ ባለመረዳት ለኮነኑኝም I'm sorry እላለሁ። ግን ሆን ብለው ሀሳቤን idea ዬን ለቀለበሱት ደግሞ እግዚአብሔር ይስጣቸው ይስራቸው። ማለት የፈለግኩትና ግልጽ ሀሳቤ እኔ ካለፈው ህይወት ጋር ራሳችንን ባናስተሳስር፣ ቅድም እንዳልኩት ያለፈው ታሪካችን፣ ያለፈው ስርዓቶቻችን ትምህርት የምንቀበልበት እና ዛሬ ደግሞ በፊት ለፊታችን ቁጭ ያለው የ100 ሚሊዮን ህዝብ ችግር ስላለ የዚህን ህዝብ ህይወት የምንቀይርበትን የወደፊቱን ዓላማ እንከተል ባይ።
ታሪክ እንደ ችግር አይቆጥሩትም።
ታሪክ ችግር ነው፣ ግን እንማርበታለን እንጂ አንኖረውም።
የምንማርበት ተስማምተንበት ነው።
እንዲህ ነው።
ስምምነቶች እኮ የሉም። ኢትዮጵያ ውስጥ እንደሚያውቁት በባንዲራ ስምምነት የለም፣ በታሪክ ስምምነት የለም። ቁጭ ብለን አልተነጋገርንም ያለ ነው። በየትኛው ሁኔታ ነው ተከድኖ ይብሰል እያሉ ያሉት አቶ አብይ?
ተከድኖ ይብሰል አይደለም፣ እንማርበት ነው። Okay፣ አሁን ለምሳሌ ችግር ነው ተብሎ የሚወራው ነገር የሚኒሊክ ጉዳይ ነው። እሱ ነው እንግዲህ ሰው ብዙ የሚያወራው ማለት ነው። ምኒልክ በአንዱ ክልል ውስጥ እንደ ጠላት ይታያል፣ በሌላው ክልል ደግሞ እንደ ንጉስ ይታያል። ምኒልክ የሰራው ቆንጆ ትዕይንት ሊኖረው ይችላል። ያጠፋው ደግሞ millions ነው፣ የምናውቀው ጉዳይ ነው። እና አሁን እዛ ላይ ቆመን ይሄ train አይንቀሳቀስ ባይነን ወይስ በዚህ ጉዳይ ለታሪክ ጸሐፊዎች ወይ ደግሞ ለታሪክ ተንታኞች group አቋቁመን ይህንን ትተን የወደፊቱን ህይወት መቀጠል ነው ያለብን? ይህንን በመተንተን በዚች ላይ በመቆም የዚህን ህዝብ ህይወት ረስተነው እና እንደዚሁ እድሜያችንን እየተባላን እንኑር። ለሚቀጥለው ትውልድ ደግሞ አሁን እየተባላን መጣን። አሁንም ስለ ምኒልክ እያወራን ለልጅና ለልጅ ልጅሽ ይህን ታሪክ እናሳልፍ ወይስ የሆነ ቦታ ቋጭተነው እንለፈው?
አንዴ እሱ ጋር ያዙልኝ። እንዴት ነው የምንቋጨው ነው እኮ አሁን ታሪክን አንቋጨው የሚል ወይም ደግሞ ታሪኩ አላለፈም ሳይሆን የታሪክ ትርክቱ ላይ አመጣጡ ላይ ስምምነት የለም። ተፈጽሟል አልተፈጸመም፣ ሚኒሊክ ኢትዮጵያን አንድ ለማድረግ ሲያዘምቱ ወይም ደግሞ ሲያደርጉ ምን አድርገው ነበር የሚለው የታሪክ ስምምነት የለም። ለምሳሌ ናዚን ማሞገስ በሌላው ዓለም ያስቀጣል አይደለ? የናዚን ምልክቶች በሙሉ ማድረግ ያስቀጣል። ስለዚህ ቢያንስ እዚህ ስምምነት ላይ ደርሰዋል ማለት ነው ሰዎቹ። በአይሁድንም እንደዚሁ አይሁድን ስናነሳ በአውሮፓ አይሁድ አልተጨፈጨፉም ብሎ ማንሳት የሚያሳስር ሁኔታ ነው። አልተጨፈጨፉም፣ አላለቁም፣ ግፍ አልተደረገባቸውም ብሎ ማለት ማለት ነው። ታሪኩን ትተውታል፣ ሄደዋል። እነሱ ከታሪኩ ተሻግረው ሄደዋል ያሉት ግን ናዚን ደግሞ ማሞገስ የማይቻልበት ሁኔታ የሚወደው ሰው ሊኖር ይችላል። ናዚን የሚያደንቅ ሰው፣ የናዚን የነበረውን ስርዓት የሚወደው ሰው ሊኖር ይችላል። ስለዚህ እነዚህን ትርክት እርሶ ሬሳ ብቻ ናቸው ብለው ታሪኩን እንደ ሬሳ እንደ ሙት ብቻ እንዴት ሊያደርጉት ይችላሉ? የኖሩበት ይሄኛው ማህበረሰብ ለምሳሌ አንድ ሰው እኔ በጣም ራሴን አሞኛል ብዬ ካልኩ እኔ ነኝ የማውቀው ራስ ምታቴን። ዝም ብለው ተሸፋፍነው ተሸፋፍነሽ ተኝ ያርፈሽ ምንም አላተኩስሽም ዓይንሽ ያስታውቃል የሚባል ነገር እኮ ነው እያሉ ያሉት እርሱ።
አይደለም።
የታሪክ መነጋገር የለማ ወይም ደግሞ እንነጋገርበት ብለው ነዋ ደጁን መክፈት ያለበት።
ልክ አኖሌ ላይ ሐውልት ተሰርቷል። ለማን ነው የተሰራው? በሚኒሊክ ተገደሉ ለሚባሉት ማህበረሰብ የተሰራ ሐውልት ነው። ትክክል ነኝ? ያ ታሪክ ተጽፏል already ማለት ነው በአንድ ወገን። በሌላ ወገን ቤተ መንግስት አካባቢ ስትመጪ ደግሞ ኢትዮጵያን ላለፉት ዘመናት ሲገዙ የነበሩት ንጉሶች እንትናቸው ቁጭ ብሏል። እና ምኒልክ ሰው ገሎ ነበር ወይ ደግሞ ምኒልክ በታሪክ ውስጥ መጥፎ ነገር ሰርተዋል እና picture ኡ ከዛ ውስጥ ይውጣ የሚል ህግ የለም። በአሜሪካን መንግስት፣ በአሜሪካን ሀገር ጥቁሮችን እንደ እንስሳ ሲሸጥ የነበሩት የአንድ ዘመን የአሜሪካ መሪ፣ አሁን 45ኛ ናቸው፣ 44ኛ ምናምን፣ የአንድ ዘመን መንግስት ነበረ፣ picture ኡ አለ። ከዛ በኋላ ነጻነቱን ሲታወጅም ከአሁን በኋላ ጥቁር መሸጥ ወይ ደግሞ ሴቶች vote አያረጉም ከሚለውና ከነበሩትም አንድ ሁሉም ተሰልፈው ቁጭ ብሏል። እስከ ታሪካቸው ተጽፎ ማለት ነው። አሁን የሐውልቱ ይሄ ማለት ቤተ መንግስት ውስጥ የተቀመጠው picture ኡ ችግር መሆን የለበትም ባይ ነኝ። እንደዛ ነው ያልኩት እንጂ ስለ ታሪኩ፣ ስለ እውነተኛው ታሪክ በዚህ በኩል ሌላ መንገድ እሺ፣
አሜሪካን ስላነሱ ነው። በዋሽንግተን ዲሲ ውስጥ አንድ የባሪያ ነጋዴ የነበረ ሰው ትምህርት ቤት በስሙ ተከፍቶለት አይቻለሁ እኔ አለ። ለዛውም ትምህርት ቤት የሚያክል ነገር ይማራል ይማራል። ግን በታሪኩ እኮ ስምምነት አላቸው። የባሪያ ንግድ እንዳልነበረ እኮ እነሱ አልካዱ አይደለም። ቢያንስ የባሪያ ንግድ ነበረ። ጥቁሮች የነበሩበትን ህይወት እኮ አሜሪካኖቹ አልካዱትም። እኛ ጋር ስምምነቱ በሌለበት ሁኔታ ተደርጓል፣ አልተደረገም፣ ፈጽመዋል፣ አልፈጸሙም ገና በሚል ሁኔታ አይ ሬሳ ብቻ ናቸው።
ለታሪክ ጸሐፊዎች ወይ ደግሞ ለታሪከኞች ጉዳዩን ሰጥተነው እነሱ ያጣሩት እና መሆን የሚገባውን ነገር ያስቀምጡልን። ይሄ ማህበረሰብ ግን በዛ ሬሳ ላይ ቆሞ መጣላት የለበትም። ያንን ታሪክ መኖር የለብንም። ታሪኩን ተሰራም አልተሰራም በእኛ እይታ ተሰርቷል ባይነን፣ ሌላው ማህበረሰብ አልተሰራም ባይ ሊሆን ይችላል። እና በዚህ ጉዳይ okay ከሁለቱም ማህበረሰብ ታሪክን የሚጽፉ ከሌሎችም ተጨምረው ታሪኩን ይጻፉት፣ ትክክለኛውን ታሪክ ይጻፉት። እኔ ያልኩት በግልጽ አሁንም ማለት የምፈልገው ስለ ምኒልክ ታሪክ እኛ መኖር የለብንም ነው። ምኒልክ ታሪክ ተፈጸመ አልተፈጸመ ለታሪክ ጸሐፊዎች አስቀምጠን ወይም ትተን እኛ እንቀጥል ነው። ምኒልክ ገዳይ ነው፣ ምኒልክ ገዳይ አይደለም ተብሎ ከሁለት ማህበረሰብ ህዝቡ ከሚጋጭ፣ ህዝቡ ከሚፋጅ ይህንን ለታሪክ አስቀምጠነው እንቀጥል ባይ የወደፊቱን ለምን አናስብም ነው።
ይሄ እኮ የባልና ሚስት ነገር አደረጉት። አቶ አሜ፣ ባልና ሚስቶች አንቺም ተይ አንተም ተው ቻይ ምናምን እንደሚባለው ነገር እኮ ሆነ።
እና እንዴት ነው በጋዜጠኛ ወይ በፖለቲከኛ ወይ ደግሞ በጽንፈኛ አመለካከት ባላቸው አክቲቪስቶች ወይ በዚህ አይደለም መልሱ የሚመጣው። መልሱ ታሪኩን ለሚያውቁት ትተን እነሱን ታሪኩን ጽፈው ያምጡልን፣ እኛ ግን እንቀጥል። ያንን ያልኩት።
እርስዎ ታሪኩ እንዴት ነው የሚረዱት?
እኔ ከኦሮሞ ህዝብ እኮ የወጣው ሰው ነኝ። የተወለድኩት ደግሞ በዛ በአኖሌና በዛ አካባቢ ሰው ነኝ። እና ያንን ግን ልኖረው አልፈልግም። በቃ ያ ለእኔ የአባቶቻችን ታሪክ ነው። እኔ የምመኘው የምፈልገው መሆን ያለበት ከአሁን በኋላ የበለጸገች ሁላችንም አብረን የምንኖርበትን አገር መስራት ነው።
ስለዚህ የኦሮሞ ሕዝብ ምንም የሚያስቆጣው ነገር የለም። አጼዎቹን በቤተ መንግስት ቢያይም
መቆጣት ይችላል፣ መኖር የለበትም ነው። ታሪኩን አይኑረው ነው። ይቆጣ፣ ላለፈው ጉዳይ ይቆጣ፣ ግን ያ እንዳይመለስ ያለፈውን ታሪክ አንኑር። በዛ ባለፈው ታሪክ ውስጥ ተበድለን ይሆናል፣ ተበድለናል። እና አሁን ዛሬ ምን እንሆን ነው ታዲያ? ምን እናርግሽ? ታሪኩን ተመልሶ እንዲጻፍ መጠየቅ ነው አይደል እንዴ? No በድላችሁናል ወይ ይቅርታ በሉን ወይ ደግሞ ይሄ ታሪክ እንደሆነ ተቀበሉልን ነው። ከዛ ሌላ የሚመጣ ጉዳይ የለም። Okay ካሳም ካለ እንካስ ነው። ይህንን ማድረግ ምንችለው ቅድም እንዳልኩሽ በእኔ ወይ በአንቺ ወይ በጥቂት ሰዎች አይደለም። መንግስት ይህንን ጉዳይ ችግር መሆኑንና ቀጣይ ችግር ከሆነ ካወቀ ይህንን ጉዳይ ከሀገር ሽማግሌዎች፣ ከታሪክ ጸሐፊዎች፣ ከችግሩ ከደረሰባቸው አካባቢዎችም ጭምር አካል አዘጋጅቶ ይሄ ነገር እንዲቋጭ የታሪክ መጨረሻው ሁሉም የሚስማማበት እንዲጻፍ ማስቀመጥ።